ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? እነሆ ዛሬ ዕለተ ሰኞ ጥር 12 2017 በኢትዮጵያ አቆጣጠር January 20 2025 በ Gregorian calendar አቆጣጠር መሰረት የዕለቱን አጫጭር መረጃዎች ይዤ ወደ እናንተ መጥቻለሁ። ዘወትር እንደምታደርጉት like አድርጋችሁ ወደ ውስጥ ዝለቁ፣ share አድርጉ። ድንገት subscribe ያላደረጋችሁ ካለ subscribe አድርጉ። ጋት ሚዲያ የእናንተ ድጋፍ ከመቼውም በላይ ያስፈልጋታል። በ Super Thanks ድጋፋችሁን ግለጹ። እየደገፋችሁ ላላችሁ እጅግ በጣም አድርጌ አመሰግናችኋለሁ። ሶስት አጫጭር መረጃዎች አሉኝ። የመጀመሪያው በድጋሚ አሁንም እንኳን ለበዓለ ጥምቀቱ አደረሳችሁ። እንዲሁም ዛሬ የቃና ዘገሊላ በዓል ተከብሯል። በዚህም በአዲስ አበባ ደረጃ እንዲሁም በሀገር አቀፍ ደረጃ ያለ ምንም የጎላ የጸጥታ እንከን፣ በጸጥታ ደረጃ ያለ ምንም ችግር፣ እንዲሁም የተወሰኑ አነስ ያሉ የስርቆ የመስረቅ ቀላል ወንጀሎች መፈጸማቸውን በአዲስ አበባ ደረጃ ተገልጿል። እንዲሁም ጥምር ኃይሉን የሚያስተባብረው የፌዴራል ፖሊስ መግለጫ አውጥቷል። በአዲስ አበባ ደረጃ ከአሁን 1 ሰዓት ተኩል ነው ከምሽቱ ቀረጻውን ሳደርግ፣ በአዲስ አበባ ፖሊስ ደረጃ ከአንድ ሰዓት በፊት የ2017 ዓ.ም. የከተራ፣ የጥምቀትና የቃና ዘገሊላ በዓላት ሃይማኖታዊ እሴቱን ጠብቆ በደማቅ ስነስርዓት በሰላም መጠናቀቁን ጥምር የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። ህብረተሰቡ ለበዓሉ በሰላም መጠናቀቅ ላበረከተው አስተዋጽኦም ምስጋና አቅርቧል። የ2017 ዓ.ም. የከተራ፣ የጥምቀትና የቃና ዘገሊላ በዓላት በሰላም እንዲጠናቀቅ ለማስቻል በጥምር የጸጥታ ኃይሉ በተዘጋጀው የጸጥታ እቅድ እየተመራ በዓሉ በተከበረባቸው የከተማችን የተለያዩ አካባቢዎች የህዝቡን ሰላምና ደህንነት በማስቀደም ከከተራ ዕለት ጀምሮ በቴክኖሎጂ የታገዘ ተግባራትን በማከናወን በዓሉ ያለ ምንም የጸጥታ ችግር እንዲከናወን ማስቻል ተችሏል ብሎ ይገልጻል። እንግዲህ መከራቸውን አይተው እንቅልፍ ሳይተኙ በሲቪል እንደ ማንኛውም ሰው ሆነው በወታደራዊ ዩኒፎርም ከሃይማኖታዊ ክንውን ከሚያከናውኑ ከሰንበት ተማሪዎች ጋር፣ ከካህናት ጋር፣ ከቀሳውስቱ ጋር፣ ከአባቶች ከእናቶች ጋር ተባብሮ ያለ ምንም የጸጥታ እንከን በቁጥር በነገራችን ላይ ከ14,000 በላይ ታቦታት ናቸው ከመንበራቸው ወጥተው በድንኳን አድረው የሚመለሱት። ከዛ ደግሞ እንደገና ቃና ዘገሊላ ቅዱስ ሚካኤል ታቦት ያድራል። ይህን ሁሉ ላደረጉት በጣም ምስጋና ያስፈልጋል። ለሃይማኖት አባቶች፣ አድባራት አስተዳዳሪዎች፣ የበዓሉ አስተባባሪዎች፣ ልዩ ልዩ ወጣቶች መንፈሳዊ ማህበራትና የበዓሉ ታዳሚዎች ምስጋና ቀርቧል። በዚህ ደግሞ ያው ሰው ሰብሰብ ሲል ለሰላም ሰው ሲወጣ፣ ሰው ሲሰባሰብ ደግሞ ለጥፋት፣ ለስርቆ፣ ለተንኮል፣ ለወንጀል የሚሰማሩ በዚህ ደግሞ ስራቸውን የሚያከናውኑ ሰዎች መኖራቸው ይጠፋችኋል የሚል እምነት የለኝም። Sorry፣ የተወሰነ መብራት እንትን ስላለ። ለዚህም ለምሳሌ እዛው ላይ የፈጣን ችሎት ተቋቁሞ ሌቦች እዛው ተይዘው እዛው ላይ አፋጣኝ rapid court system የሚባለውን፣ ለምሳሌ ብርሃኑ አበበ የተባሉ ተከሳሽ በአዲስ አበባ ከተማ ክፍለ ከተማ ወረዳ 5 ልዩ ቦታው አበበ ቢቂላ ስቴዲየም በነበረው የጥምቀት በዓል አከባበር ላይ በርካታ ሰው መሰባሰቡን እንደ መልካም አጋጣሚ ተጠቅሞ የስርቆት ወንጀል መፈጸሙን፣ ከክፍለ ከተማው ፖሊስ መምሪያ የተገኘው መረጃ እንደሚጠቁመው ተከሳሹ ጥር 11 ቀን 2017 ዓ.ም. ከጠዋቱ በግምት 3 ሰዓት ገደማ ከሁለት ግለሰቦች ኪስ ውስጥ ሁለት ሞባይል ስልኮችን ሰርቆ እጅ ከፈንጅ እንደተያዘ በዛው አፋጣኝ ፍርድ ቤት ስርዓት ማለት ነው። በዚያ ሁለት ተከሳሽ ብርሃኑ አበበ በ2 ዓመት ከ9 ወር ጽኑ እስራት እንዲቀጣ እንደተደረገ፣ ቃሊቲ አካባቢ 09 ጥሩነሽ ቤጂንግ ሆስፒታል፣ እነዚህ አይነት የተራ የስርቆት ወንጀሎች ከመፈጸም ውጭ ያለምንም የጸጥታ እንከን መጠናቀቁን ነው የገለጸው። ለዚህ እንግዲህ ሁላችሁም የጋት ሚዲያ ቤተሰቦች ለጸጥታ አካሉ ምስጋናችንን የምንገልጽ ይሆናል። ያው እንግዲህ አንዳንዴ የጸጥታ የኢፌዴሪ መከላከያ ሰራዊት፣ የኢትዮጵያ ፌዴራል ፖሊስ፣ የአዲስ አበባ ፖሊስ፣ የብሔራዊ መረጃና ደህንነት አገልግሎት፣ የኢንፎርሜሽን መረብ ደህንነት አስተዳደር በጋራ ሆነው የጥምር ኃይል፣ የጸጥታና ደህንነት የሚባለው ጥምር ኃይል ማለት ነው። የጸጥታና ደህንነት ጥምር ኃይል በኢትዮጵያ በዓለም አቀፍ ደረጃ በዩኔስኮ ካስመዘገበቻቸው ከማይዳሰሱ ቅርሶች ውስጥ አንዱ የሆነው የጥምቀት በዓል አዲስ አበባን ጨምሮ በመላው ሀገራችን በሰላም መጠናቀቁን ለመገናኛ ብዙኃን ጋዜጣዊ መግለጫ መላኩንም እንዲሁ አስቀድሜ እንዳልኳቸው የኢትዮጵያ ፌዴራል ፖሊስ ገልጿል ማለት ነው። So ምስጋናችንን እንገልጻለን። እንግዲህ ብዙ ጊዜ የጸጥታ ስምሪቱን አሁን አንዳንድ ወዳጆቼ እንደዚህ ሆነው ሲንቀሳቀሱ በፓትሮል ብረት ለበስ ምናምን ብለው በ negative የሚያነሱት አሉ። እንግዲህ ለዚህ ምናልባት ከተሳሳትኩ እንድታርሙኝ፣ በጠቢቡ ሰለሞን ዘመን ይመስለኛል የሆነ ወንጀል ተፈጽሞ ከዛ እዛ አካባቢ ያሉትን ሰዎች በሙሉ እጃቸው እየተያዘ አግዳሚ ግንድ ላይ እንዲታሰር ይደረጋል። ግንድ ላይ አድርጉት፣ አግዳሚ ግንድ ላይ አድርጉት ይባልና እጃቸውን እንደዚህ አድርገው ግንድ ላይ ያደርጋሉ። ከዛ ትእዛዝ ተሰጠ ይባላል። በላሁን የሌባውን እጅ ከመሀል ከዚህ መሀል ያለውን የሌባውን እጅ ቁረጠው ሲባል ሌባው እጁን አነሳ ወደኋላ ይባላል። እና እኔ ወንጀል ለመስራት ፍላጎት ከሌለን ወይም የወንጀለኝነት ስሜቱ በዛ ተባባሪ ካልሆነ በቀር የጸጥታ ኃይሉ የሚያደርገውን የጸጥታ ስምሪት መደገፍ፣ መተባበር ግዴታ ነው። ከዛ ባለፈ ግን የሞራል ግዴታ በራሳችን ሊኖረን ይገባል። ከ14,000 በላይ ታቦታት በሚሊዮኖች almost 25 30 ሚሊዮን ህዝብ ደግሞ ወደ አደባባዮች ወጥቶ open door festival ነው፣ ሃይማኖታዊነቱ እንዳለው ነው። ይሄ ተደርጎ ያለ ምንም የጸጥታ እንከን መከናወኑ የህዝቡን ሰላም ወዳድነት፣ የጸጥታ ኃይሉን ብርታት እና አሁንም still አጠቃላይ የኢትዮጵያውያን ሰላም ወዳድነት የሚያስመሰክር ነው። ለዚህ ለዓለም አቀፉ ማህበረሰብ አንዱ ከሚገረምበት ከሚደነቅበት ነገር አንዱ ይሄ ነው ማለት ነው። ይህን አስጠብቀን መቀጠል ይጠበቅብናል። ሌላው ምናልባት ከዚሁ ከጥምቀት ጋር ተያይዞ አቡነ ማትያስ ደብዳቤ ጽፈዋል። ለትግራይ ለህወሓት ሊቀመንበር እና ለትግራይ ጊዜያዊ አስተዳደር ፕሬዚደንት አቶ ጌታቸው አሰፋ ደብዳቤ፣ I'm sorry፣ አቶ ጌታቸው ረዳ ደብዳቤ ጽፈዋል። በደብዳቤያቸው ልዩነቱ እየተፈጠረ እንደሆነ፣ ይሄ ልዩነት በየቀኑ በውይይት በድርድር መፈታት ሲቻል ይህንን ባለመተባበራቸው ምክንያት የተገኘው የሰላም ተስፋ ጭላንጭል ከዕለት ወደ ዕለት እየደበዘዘ ነው። ህዝቡ መካከል ትግራይ ህዝብ ውስጥም ክፍፍል እየፈጠረ ነው የሚል ነገር ጽፈዋል። እንግዲህ I think የርዕዮተ ዓለም የሆኑ ግጭቶች በመንፈሳዊ አባቶች ምክክር ይፈታሉ የሚል እምነት ባይኖረኝም መሞከሩ ግን መልካም ነገር ነው የሚል፣ እንዲሁም አባታችን አቡነ ማትያስ ደግሞ የሃይማኖታዊ ግዴታቸውን የሃይማኖታዊ ኃላፊነታቸውን በመወጣታቸው እንደ አንድ ቤተክርስቲያኗ ልጅ ደስተኛ መሆኔንም ለመግለጽ ነው። በዚያ ሁላችንም ደስተኞች ነን። ለሰላም የሚዘረጋን ነገር ሁሉ appreciate ማድረግ መቻል አለብን። ለምን ካሉ ከሰላም የሚከስር ከግጭት የሚያተርፍ የለም። I know conflict entrepreneurs አሉ። ግጭት ጠምቀው፣ ግጭት ጠንስሰው፣ ግጭት ጠምቀው፣ ግጭት ሽጠው የግጭት ዳቦ የሚበሉ፣ ነገር ግን ግጭቱን በተራዘመ ቁጥር ራሱ የግጭት እሳትም እነሱንም ይበላል። ከግጭት የሚያተርፍ አለ፣ የሚከስር አለ። ከሰላም ግን የሚከስር የለም። ሁሉም አትራፊ ነው። ስለዚህ ሁሉም የሃይማኖት አባቶች በኦርቶዶክስ በኩል ይህንን ሲያደርጉ፣ ሌሎች በእስልምናም በካቶሊካዊትም በወንጌላዊትም በሁሉም ጥረት ማድረግ፣ ሰላም አንዲት ጥይት እንዳትተኮስ፣ አንዴ ምላጭ ከተሳበ ከዛ በኋላ ያለው አውዳሚ ስለሆነ ለዛ ጥረት እንዲደረግ እኔም እንደ አንድ ኢትዮጵያዊ ጥሪ ማድረግ እፈልጋለሁኝ። ከዛ ባለፈ የሶማሊላንድ ፕሬዚደንት አብድራህማን መሐመድ አብዱላሂ ኢሮ አገራቸው ከኢትዮጵያና ከጅቡቲ ጋር ያላትን ግንኙነት ማጠናከር እንደምትፈልግ ገልጸዋል።
ኢትዮጵያን በተመለከተ ምን ይላሉ? ኢትዮጵያ መተኪያ የሌላት ወዳጃችን ነች። በኢኮኖሚ፣ በጸጥታ፣ እንግዲህ economic development፣ security and በቀጠናዊና ከአፍሪካ ወንድሞቻችን ጋር ደግሞ ለመገናኘት ፍላጎታችንን ለማስረዳት በምናደርገው ጥረት ኢትዮጵያ የመሸጋገሪያ ድልድይ ስለሆነች ከኢትዮጵያ ጋር ያለንን የረዘመ ጠንካራ ግንኙነት የበለጠ ለማጠናከር በስልጣን ዘመኔ እሰራለሁኝ የሚል መግለጫ ሰጥተዋል ማለት ነው። ምናልባት ፍላጎቱ ካላችሁ በ detail ሂራን ኦንላይን ዛሬ በ20 January 25 ያወጣውን ጽሁፍ እንድታነቡት ጋብዛችኋለሁ። Somaliland's President Irro vows to enhance ties with Ethiopia and Djibouti ይላል። እንግዲህ ከጅቡቲ ጋር ሁለቱ ያው ከጅቡቲ ጋር በጣም መልካም መልካም የሚባል ግንኙነት ነበራቸው። የሶማሌላንድ ፓስፖርት አላት። ሶማሌላንድ currency አላት፣ የመገበያያ ገንዘብ፣ መከላከያ አላት። በትናንትናው ዕለት ወደ እናንተ መረጃ አምጥቼ ነበረ። ያ መረጃ እንዲሁ ፕሬዚደንቱ አብዱራህማን መሐመድ አብዱላሂ ኢሮ የሰራዊቱን ደሞዝ በእጥፍ እንደሚጨምሩ በ100%፣ አየር ኃይልና ባህር ኃይል እንደሚያደራጁ፣ ዘመኑ የደረሰበትን ወታደራዊ ስልጠና እንዲሁም ወታደራዊ ትጥቅ ለማስታጠቅ ቁርጠኛ እንደሆኑ፣ ይህንን ከወዳጅ ሀገራት ጋር በስፋት እንደሚሰሩበት፣ ለዚያ የሚሆነው ከ SSC ካቱሞ ከሚባለው ጋር ካቱሞ transition ወይም ውሳኔም ልንለው እንችላለን። Final decision after transition የሚባለው ይሄ ላሳኖድ ላይ ተሰብስበው የወሰኑት ማለት ነው። Anyway ሶል ካይን እና የሶል ሳናግ and ካይን የሚባሉት ዋና ከተማቸውን ላሳኖድ ተጠሪነታችን ለሶማሊያ ፌዴራል ነው ብለው ከሶማሌላንድ የወሰዱት ሁሉ ይሄ ኤሪጋቦ የምትባል ከተማን ጨምሮ በዛ ጦርነት ይደረጋል። በዋናነት በኤሪጋቦ በምትባለዋ ከተማ የሶማሊላንድ ሰራዊት ላይ ብዙ ድክመቶች አሉ የሚል አለ። ያንን ለማስተካከል ስልጠና፣ ትጥቅ እንዲሁም ኑሮውን ለማሻሻል ጥረት እንደሚያደርጉ ገልጸዋል። እና በዚህ ሂደት ከጅቡቲ ጋር መልካም የሚባል ግንኙነት ነበራቸው። ፓስፖርት አላቸው ሶማሌላንዶች። ያ ፓስፖርት ግን ለዓለም አቀፍ recognition ስለሌላቸው፣ de jure የሆነ ህጋዊ እውቅና ስለሌላቸው አገልግሎት አይውልም። በአብዛኛው የሶማሌላንድ academicians፣ ምሁራን፣ ልሂቃን፣ ባለሀብቶችም፣ በቢዝነስም በሃይማኖትም እና በቆንስላ ደረጃ ለምሳሌ ታይዋንም ያለው፣ ለንደንም ያለው፣ አሜሪካም ያላቸው office ኦች፣ representative office ኦች የሚጠቀሙት የጅቡቲ ፓስፖርትን ነው በአብዛኛው 70-80%ኡ። ነገር ግን ከኢትዮጵያ ጋር ያንን memorandum of understanding መግባታቸውን ተከትሎ January 1 2024 ላይ የጅቡቲ መንግስት በአብዛኛው የሚባለውን ፓስፖርታቸውን cancel ነው ያደረገው፣ አመከነው፣ null አደረገው ወይ እንዳይሰራ አደረገው። ለምን? ከኢትዮጵያ ጋር የባህር በርና የ commercial port ስምምነቱ የጅቡቲን አጠቃላይ existence አደጋ ውስጥ የሚያስገባ ስለሆነ። ጅቡቲ የሚባለው ሀገር ሌላ ምንም አይደለም፣ የሚተዳደረው የሚኖረው በኢትዮጵያ ነው። የ port service ሰጥቶ ነው። ኢትዮጵያ የባህር commercial port ካገኘች ጅቡቲ የሚባለው ሀገር እንግዲህ ትረምፕ እንዳለው አንድ autonomous የሆነ state ሆኖ ከኢትዮጵያ ጋር ይዋሃድ ካልሆነ በቀር ምን ሊሰራ ይችላል? የቁም እንስሳ ምናምን ምናምን የሚባለው ይሄ በድንበር ንግድ የሚደረገው ያው እንግዲህ እዛ ውስጥ አንሄድም። So በዛ ምክንያት ከፍተኛ የሆነ በተለይ ይህን MOU ተከትሎ መካረር አለ። እሱንም ለማለዘብ እንደሚሰሩ ተናግረዋል ማለት ነው። እኚህ አዲሱ ፕሬዚደንት አብዱራህማን መሐመድ ያንን ለማለዘብ እንደሚሰሩ፣ ከአሜሪካ ጋርም ጠንካራ ግንኙነት እንደሚፈጥሩ፣ በዚህ ውስጥ ግን ዋነኛ የትኩረት ማዕከላቸው አድርገው የሚሰሩት ከኢትዮጵያ ጋር መሆኑን ገልጸዋል ማለት ነው። ሌላው ምናልባት በትናንትናው ዕለት የሶማሊያ መንግስት በኬንያ የሚገኙ አምባሳደሩን ጠርቷል የሚል ምንድን ነው Somalia government denies ምንድን ነው Calls ወይ summons ambassador የሚለውን በዛ ሂራን ኦንላይንም ጋርዌንም የሶማሌ ኢንሳይደርን የተለያዩ ጋዜጣዎችን አገላብጠን cite reference አስቀምጠን ዘግበን ነበር። ነገር ግን የሶማሊያ መንግስት በሰጠው መግለጫ አምባሳደሬን አልጠራሁም፣ ነገር ግን ማብራሪያ እንዲሰጠኝ የኬንያ መንግስትን ጠይቄያለሁኝ። ንብረትነቱ በኬንያ የተመዘገበ ነገር ግን flight ኡም እንዳይታወቅ አድርጎ ከ communication ውጭ ሆኖ የበረራ ክልከላ፣ የጉዞ ማዕቀብ የጣልኩበትን አህመድ ማዶቤን ወስዷል። ለዚህ ማብራሪያ ጠይቄያለሁኝ እንጂ ጅብሪል ኢብራሂም አብዱል የሚባለውን በኬንያ የሶማሊያን አምባሳደር አልጠራሁም የሚል ነገር አቅርቧል። ዞሮ ዞሮ ይሄ መካረሩ እንደቀጠለ ነው። በሁለቱ መካከል ያለ ከዚህ ምንድን ነው የአየር ክልሌን ጣስ ከሚል ባለፈ በጁባላንድ ጉዳይ የጁባላንዱ አህመድ ማዶቤ የኢትዮጵያን በጣም ጥብቅ ወዳጅ ናቸው። ከኢትዮጵያ በላይ ደግሞ base ኣቸው፣ ዋነኛ base ኣቸው ሀሰን ሼክ መሐመድን ወደ ስልጣን እንዲመጣ ያደረጉት አህመድ ማዶቤ ናቸው። አስቀድሞ ከፎርማጆ ጋር ጸብ ስለነበራቸው ማለት ነው። በሶማሊያ ፖለቲካ ውስጥ ከፍተኛ leverage የመደራደር አቅም አላቸው የሚባሉ ሰው ናቸው። ለዛ ነው እንግዲህ ትናንት ለእናንተም የቀድሞውን ደህንነት የሶማሊያን ደህንነት cite አድርገን ያ ደህንነቱ ምን ይላል? ሀሰን ሼክ መሐመድ ከአህመድ ማዶቤ ጋራ የመደራደር እና አልፎም የራሱን ፍላጎት የማስፈጸም አቅም ስለማይኖረው ያለው ብቸኛ አማራጭ የቀረበለትን አህመድ ማዶቤ የሚያቀርበውን ጥያቄ መቀበል ብቻ ነው የሚል የፋሃድ ያሲንን እንደ reference አድርጌ ነግሬያችሁ ነበር ማለት ነው። በትናንትናው ዕለት በሰራነውም ዘገባ ቲክቶክ ይመለሳል የሚል የሲኤንኤንን የተለያዩ በዋናነት ሲኤንቢሲን cite አድርጌ እሱም ብለን ነበር። Actually ፕሮግራሙ run እያደረገ ቲክቶክ functional ሆኗል የሚል ዜና እያየሁኝ ነበረ upload ካረኩት በኋላ ወደ እናንተ ማለት ነው። ነገር ግን ምናልባት ቲክቶክንም በተመለከተ ለ90 ቀን ነው እንዲመለስ የተደረገው። በዚህ የ90 ቀን ዶናልድ ትራምፕ ያቀረበው አማራጭ አለ። ያኛው አማራጭ ከዚህ በፊት ሙሉ ለሙሉ እንዲሸጥ ነበር የሚል፣ አሁን ግን ዶናልድ ትራምፕ አንድ stage አስተካክሏል ማለት ነው። በ 50-50 የ joint partnership own እንዲደረግ። በነገራችን ላይ የቻይና የውጭ ጉዳይ ሚኒስትርም መግለጫ spokesperson ኗ መግለጫ ሰጣለች። ይሄ ነገር በአስገዳጅ መልክ መሆን የለበትም፣ በቢዝነስ ህጉ መሆን መቻል አለበት የሚል ነገር አለ። ያው ዞሮ ዞሮ የቢዝነስ ህጉ ደግሞ አሜሪካ ውስጥ የሚሰራ ቢዝነስ ህግ በአሜሪካ ውስጥ ነው operate ማድረግ ያለበት። ችግሩ ምንድን ነው? Data ዎች ናቸው። ወደፊት የአንድ ሀገር ጥንካሬ፣ የአንድ ሀገር ልክ ነዳጅ አለው፣ ወርቅ አለው፣ ለእርሻ ምቹ ነው እንደምንለው ወደፊት አገራት በሚኖራቸው data መሰረት፣ ይሄ በሚኖራቸው መረጃ መሰረት ኢኮኖሚያቸው የሚወሰን ይሆናል። So የ data የቲክቶክ data አሜሪካ ውስጥ data አለው፣ ግን ዋናው backup server ኡ ሲንጋፖር ነው ያለው። ስለዚህ ዋናው backup data ው አሜሪካ ውስጥ እንዲሆን ግዴታ ያስገድዳሉ ማለት ነው። Backup ዋናው ከአሜሪካ ውጭ እንዳይሆን። ለምን የወጣቶችን የተለያዩ ሀገር ዜጎችን ፍላጎት የሚያውቅ ከሆነ አንድ ሀገር አልጎሪዝሙን በዛ መሰረት ተጠቅሞ እንግዲህ በጣም ብዙ የኮምፒውተር ባለሙያዎች፣ የሶፍትዌር ባለሙያዎች፣ ያ አልጎሪዝም ላይ በዋናነት የ AI የ artificial intelligence ባለሙያዎች የበለጠ ብታብራሩት ደስ ይለኛል። እኔ ለምሳሌ ቲክቶክ ላይ የሆነ ነገር የማይ ከሆነ፣ let የ leadership ነገሮችን search አድርጌ የማይ ከሆነ፣ ወይ እኔ ለምሳሌ ስለ ሶማሌላንድ ሳነብ ብዙ ስለ ሶማሌላንድ ያመጣልሃል እየደጋገመ ፍላጎትህን ያያል፣ የእድሜህን data ይወስዳል። Then ነገ ምርጫ ሲመጣ የተለያየ ብሔራዊ ጥቅም ጉዳይ ሲመጣ ሰዎችን manipulate ማድረግ ይቻላል ማለት ነው። እንግዲህ አንዱ አሁን በትራምፕ ዘመን የሚያስፈራው የመረጃ የፌስቡክም እነ ዙከርበርግ የትዊተርም እነዚህ በሙሉ መረጃ produce የሚያደርጉ መረጃ disseminate የሚያደርጉ ሰዎችን በትረምፕ ዙሪያ ናቸው። So ወደፊት የመረጃ ስርጭት የመረጃ ነፃነቱ አደጋ ውስጥ ሊገባ ይችላል፣ ይሄ opinion ን መግለጽ የሚል ስጋቶች አሉ። እንግዲህ እሱን ወደፊት የምናየው ነው የሚሆነው። አሁን እየተካሄደ ነው የዶናልድ ትራምፕ በዓለ ሲመት። እንግዲህ የመጀመሪያ አይታችኋል፣ እየተከታተላችሁ ነው ብዬ ተስፋ አደርጋለሁኝ።
ወደ Saint Peter፣ ወደ ቅዱስ፣ no, ወደ Saint John፣ ወደ ቅዱስ ዮሐንስ ቤተክርስቲያን ነው የሄዱት። እኛ ሀገር ይሄ ፊውዳል ነው ምናምን፣ ሃይማኖትና መንግስት መለያየት ምናምን ያው ልክ ነው። ነገር ግን እዩት እንግዲህ የእነሱን of course እዛ anyway ወደ ቅዱስ ዮሐንስ ነው የሄዱት። ከዛ በኋላ ተመልሰው ወደ ዋይት ሀውስ ነው የመጡት። ዋይት ሀውስ ላይ ጆ ባይደን ከባለቤታቸው ጋር አቀባበል አደረጉላቸው። ከዛ ወደ ካፒቶል ሂል ነው የሄዱት። ካፒቶል ሂል ላይ ጆ ቫንስን ምክትል ፕሬዚዳንቱም ጨምሮ ነው የተገኙት። እና በጣም ደስ ይላል። እንግዲህ ከ40 ዓመት በኋላ indoor በሆነ ቤት ውስጥ እየተካሄደ ነው። የ security ም ችግር አለ። ከዛ ባለፈ ወደ negative ቅድም እያየው ነበር። አሜሪካ ያላችሁ ደግሞ ጻፉልን። ወደ negative 12፣ negative 10 አካባቢ የሚደርስ ቅዝቃዜ አለ። ግን ያን ያህል ሲታይ የቅዝቃዜው effect የሚታይ አይመስለኝም። እኔ እንግዲህ ወይ ቤት ውስጥ ስለሆነ ይመስለኛል እያየሁት ያለሁትን ነው የምነግራችሁ። እንግዲህ "Day one matters" ይላሉ እነ ዶናልድ ትራምፕ። CNN ላይ የወጣው የመጀመሪያ ቀን first impression matter ያደርጋል። ልክ ጠዋት እንደተነሳችሁ በቴሌቪዥንም የምታዩት ስርጭት፣ ውሳኔዎች፣ የተለያዩ ውሳኔዎች አዲስ ፕሬዚዳንት አዲስ ስርዓት መምጣቱን፣ አሜሪካ ከውድቀትና ከቁልቁለት ወደ ከፍታ ዘመን መጀመሯን የሚያሳይ የተለያዩ ውሳኔዎችን አሳልፋለሁ የሚል ነገር አለ እየተላለፈ ያለው። እንግዲህ "A new boss in town" የሚል፣ አዲስ አለቃ ከተማ ውስጥ ቢሮ ውስጥ መጥቷል የሚል እሱን ለማመልከት CNN ላይ ትናንት 19 1 2025 ላይ ያወጣው ማለት ነው። ወደ 200 ገደማ directives ይፈርማሉ ተብሎ ይታሰባል። ከዛ ባለፈ በጆ ባይደን ዘመን የወጡ የአካባቢ ጥበቃ direction ትዕዛዝን ጨምሮ null የሚደረጉ፣ የሚወገዱ፣ የሚሰረዙ እንደሚኖሩ ነው የሚገለጸው። እንግዲህ ከነገ ጠዋት ጀምሮ ሰነድ አልባ ስደተኞችን የመያዝ፣ ወደ ማጎሪያ፣ ወደ እስር ቤቶች፣ ወደ ማቆያ እስር ቤቶች ሳይሆን ወደ ጣቢያዎች የመያዝ ዘንድ ወደ አንድ ቦታ የማጠራቀም፣ ከዛ በኋላ ደግሞ ወደ ሀገራቸው የመውሰድ፣ እንግዲህ ምናልባት ጠረዛ ነው ተጠረዘ ምናምን እንደምንለው ሰው መያዝ፣ ተከታትሎ ሰነድ አልባዎችን የመያዝ፣ ከዛን አንድ ላይ concentrate የማከማቸት፣ የማጋዝ፣ ከዛ ደግሞ የመጠረዝ ስራን ከነገ እንደሚጀምር ነው እንግዲህ የዚህ የተመላሽም የስደት ተመላሹም የገለጹት። ይሄ ቢቢሲም ይዞት የወጣው ዘገባ አለ። ነገውኑ እንጀምራለን የሚል መግለጫ ሰጠው። ምናልባት የቢቢሲን የትራምፕ ድንበርና ስደተኞች ጉዳይ ኃላፊ ሆነው የተሾሙት ቶም ሆማን ከመጪው ማክሰኞ፣ እንግዲህ መጪው ማክሰኞ ማለት ነገ ጠዋት ማለት ነው። ከነገ ጀምሮ ወረቀት የሌላቸውን ስደተኞች፣ ሰነድ አልባ ስደተኞችን አስሮ ወደ ሀገራቸው መመለስ ይጀምራል ብለዋል። ይሄ የመጀመሪያው የሚጠበቅ ነው። ከዛ ባለፈ የታሪፍ ጉዳዮች አሉ። ታሪፍ ኮታዎች ይጣላሉ ተብሎ ይጠበቃል። እንግዲህ አሜሪካ የዓለም ንግድ ድርጅት World Trade Organization መስራች ነች፣ አባል ነች። በዛ እንግዲህ ታሪፍ ኮታ ይከለከላል ይባላል። ግን law of jungle ነው። ትልቅ ስትሆን ህግ ታወጣለህ ለአንተ በሚመች መልኩ። ያንን የማይመች ሲሆን አንተ ትቀይርና የአንተ የሚመች ህግ የሌላውም ህግ እንዲሆን ይደረጋል። ስለዚህ ታሪፍ፣ ኮታ፣ even ከዛ ባለፈ protectionism እንደሚተገብሩ፣ ለተመረጡ ዘርፎች ለአሜሪካ protect እንደሚደረጉ፣ ከውጭ እንዳይገባ ማለት ነው፣ ድጋፍም እንደሚሰጥ የተገለጸበት አለ። ይሄ እንግዲህ ከ pure ከሚታሰበው የአሜሪካ ካፒታሊዝም ከሚታሰበው against የሆነ ነው ማለት ነው። አስቀድሜ እንዳልኳችሁ የባይደን የአካባቢ ጥበቃ ህግን ጨምሮ ብዙ መመሪያዎች directives ይሰረዛሉ ተብሎ ይጠበቃል። የአሜሪካ የነዳጅ ምርት በከፍተኛ ደረጃ እንዲጨምር እንደሚደረግ፣ ይሄ ነዳጅ ማውጣት እና ነዳጅ ማምረት ይሄ እንዲጨምር እንደሚደረግ ነው መግለጫ የሚሰጡት። ያው እንግዲህ አሜሪካ ከፍተኛ የሚባል የ oil reserve ያለው ሀገር ነው። የዩክሬንና የራሽያን ጦርነት ለማስቆም እንዲሁ እርምጃ ይወስዳሉ ተብሎ ነው የሚጠበቀው። ይህ እርምጃ ሊሆን የሚችለው ባለበት እርጋ ነው። ለዛ ነው ራሽያ በፍጥነት ኩርስክ ግዛት የተያዘበትን ወደ 71.4% ያስለቀቀ። ያንተን ብዙ ግዛት ከሰው ስትይዝ ከአንተ ነጻ ስትሆን የመደራደር አቅምን ያሳድጋል። Anyways እርዳታ የአሜሪካ ድጋፍ ከተቋረጠ ለዩክሬን፣ ድጋፍ ሲባል የመሳሪያ ድጋፍ ብቻ አይደለም፣ የሳተላይት data፣ የውጊያ data፣ አሰላለፍ፣ everything የሚሰጠውን እሱ ከተቋረጠ ዞሮ ዞሮ ጦርነቱ መቆሙ የማይቀር ነገር ነው የሚሆነው ማለት ነው። እንግዲህ በካናዳ፣ በፓናማ፣ በግሪንላንድ ጉዳይ ቀስ እያሉ ከ2 ከ3 ቀን በኋላ ንግግር ያደርጋሉ ተብሎ ይጠበቃል። የዛሬው ንግግራቸው በአብዛኛው የቀጣይ 100 ቀናትንም ወሳኝ ነው የሚል ነገር አለ። የመካከለኛው ምስራቅን በተመለከተ እንዲሁም በ100 ቀን ውስጥ ወደ ቻይና ጉብኝት ማድረግ እንደሚፈልጉ አማካሪዎቻቸው እየገለጹ ነው። ይህ ከቲክቶክ ጋር ተያይዞም ቢያንስ 50 50 የሚለው ለቲክቶክም 90 ቀን ነው። እሱንም ሌሎች የ business deal ኦችንም የሚመለከት ይሆናል። ሌላው እንግዲህ እሳቸው ናቸው፣ ዶናልድ ትራምፕ ነው ያሸነፈው፣ ጆ ባይደን አላሸነፈም ብለው ዛሬ የቃለ መሐላ የሚፈጽሙበት፣ ሹመታቸው የሚከናወንበትን የአሜሪካ የሕግ የበላይነት እና የአሜሪካ መንግስት መገለጫ በሆነው ካፒቶል ሂል ሰብረው ለመግባት January 6 2021 የሞከሩትን እነዚህ defend የእሳቸውን ደጋፊዎችን ሙሉ ለሙሉም ባይሆን ያው የተወሰነ በጣም ከፍ ያለ ወንጀል የፈጸሙትን እነሱን የማያካትት፣ ዞሮ ዞሮ ግን pardon እንደሚያደርጉላቸው፣ ይቅርታ እንደሚያደርጉላቸው ይጠበቃል። ይሄ የእሳቸው ይቅርታ እንዲያደርጉ ከዚህ በፊት ጆ ባይደን ለልጁ ይቅርታ ማድረጉ ለዚህ እንደ አንድ መልካም እድል ይጠቅማቸዋል ተብሎ ነው የሚጠበቀው። እንግዲህ ያለው ነገር ይሄ ነው። ዞሮ ዞሮ ጠቅለል ባለ መልኩ አዲስ የሆነ የዓለም የኃይል አሰላለፍ እየተቀየረ ነው። ህጎች በተመለከተ ከዚህ በፊት በቃ ይሄ ነው ተብሎ የሚጠበቁ፣ ለምሳሌ ፓናማን እንይዛለን፣ ግሪንላንድን እንወስዳለን፣ ካናዳ 51ኛ state መሆን ይችላል። የኢሚግሬሽን ህጎችን ለምሳሌ እንደዚህ ማጎር፣ concentrate የማድረግ፣ መከላከያውን invite ሊያደርጉም ይችላሉ የሚል አለ። በየሀገራት እንግዲህ ኮታም የተሰጠ አለ። ከኢትዮጵያ ምን ያህል ሰነድ አልባ ስደተኞች ሊመጡ ይችላሉ የሚለውን እንግዲህ እሱን አብረን የምናየው ነው የሚሆነው። ጠቅለል ባለ መልኩ በዚህ የዓለም የፖለቲካ ኢኮኖሚ ልውውጥ ውስጥ እንደ ኢትዮጵያ፣ እኛ ደግሞ አፍሪካ ውስጥ ተስፋ እንዳለው ሀገር እሱን በጥልቀት ማየት አሟጠን መጠቀም ይጠበቅብናል ማለት ነው። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ነገ በሌላ ፕሮግራም ወደ እናንተ እደርሳለሁኝ። ኢትዮጵያ በክብር ለዘላለም ትኑር። Thank you። ደህና ሁኑ።